ሁላችንም በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 1 ላይ እናወጣና እንቆማለን። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራ ተቀበል። ከፍ እናድርግ መጽሐፋችንን። እኔ የምለውን ከኔ ጋር እንበል። ከፍ። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። ሐዋርያው ጳውሎስ ለጢሞቴዎስ የጻፈለትን የሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 1 ላይ ያለውን ሐሳብ ነው በዚህ ማታ ለአዲሱ ዓመት መሪ ሐሳብ ያነበብኩላችሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ። በዚህ የተሰበሰባችሁና በማርሴል ቴሌቪዥን ይህንን መልእክት የምትከታተሉ ወገኖቼ፣ በ2017 ዓመተ ምህረት ይህ አዲሱ ዓመታችን የብርታት ዓመታችን ነው። የክፍሉ አውድ የክፍሉ ሐሳብ የሚናገረው በመከራ ውስጥ ስለመበርታት፣ በመከራ ውስጥ ስለመጽናት ነው። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የጻፈለትን የሁለተኛ ጢሞቴዎስ መልእክት ነው ያነበብኩላችሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። ብርታት አካላዊ ሳይሆን መንፈሳዊ ነው። ወደፊት መቀጠል ካለብን መበርታት አለብን። እግዚአብሔር የሰጠንን ተስፋ መውረስ ካለብን መበርታት አለብን። በሕይወታችን ማየት የምንፈልገውን ነገር ማየት ካለብን መበርታት አለብን። ካልበረታን ወደ ሕይወታችን የሚመጡትን ተግዳሮቶች መቋቋም አንችልም። ካልበረታን ጥሪያችንን መፈጸም አንችልም። ካልበረታን በቀላሉ discourage እንሆናለን። ወዳጆቼ አሁን ያነበብኩላችሁ የእግዚአብሔር ቃል የክፍሉ አውድ ሐዋርያው ጳውሎስ ለጢሞቴዎስ የሚነግረው በመከራ ውስጥ መበርታት፣ በመከራ ውስጥ መጽናት እንደሚገባው ለጢሞቴዎስ የጻፈለትን ክፍል ነው። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 16 ቁጥር 13 ላይ ደግሞ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ብሎ ይናገራል። መጽሐፍ በርቱ ይላል። መጽሐፍ ጠንክሩ ይላል። መጽሐፍ ጎልምሱ ይላል። መጽሐፍ ጽኑ ብሎ ይናገራል። ወዳጆቼ እንደዚሁም በኤፌሶን መጽሐፍ ምዕራፍ 6 ቁጥር 10 ላይ በተረፈውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ ይናገራል። ያልተጠበቀ ያልተገመተ እንግዳ ነገር ወደ ሕይወታችሁ ሊመጣ ስለሚችል ክፉ ቀን ሲመጣ መቋቋም የሚችል የበረታ ብቻ ነው። ክርስትና የደካማዎች ሕይወት አይደለም። በሕይወታችን ያለው የእግዚአብሔር ጥሪ ብርታት ይፈልጋል፣ ጽናት ይፈልጋል፣ ጥንካሬ ይፈልጋል። 2017 ዓመተ ምህረት እንድንበረታ፣ እንድንጠነክር፣ እንድንጎለምስ፣ አቅማችን እንዲጨምር እግዚአብሔር ይፈልጋል። ብርታት የማድረግ አቅም ነው እና ሶስት የመጽሐፍ ቅዱስ ክፍሎችን ነግሬያችኋለሁ። ልጄ ሆይ እንግዲህ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ምክንያቱም በእጅህ ያለ ኃላፊነት አለ። ምክንያቱም ከኔ ጋር የጀመርከው የወንጌል ተጋድሎ አለ። ይሄንን የጀመርከውን የወንጌል ተጋድሎ እግዚአብሔር እስካየው ልክ እስክታመጣው ጀምሮ ያቆም አይደለም የተሳካለት የጨረሰ ስለሆነ፣ ክብር ያለው ደግሞ በጅማሬ ውስጥ ሳይሆን በፍጻሜ ውስጥ ስለሆነ፣ በጣም ብዙ እልህን የሚፈታተን የጀመርከውን ሩጫ እንድታቆም ሊያደርግ የሚፈልግ በጣም ብዙ እልህ አስጨራሽ ነገር ሊገጥም ይችላል እና በክርስቶስ ኢየሱስ ባለው ጸጋ በርታ። ለቆሮንቶስ ሰዎችም ንቁ ብሎ ይነግራቸዋል። ጠንክሩ፣ በርቱ ብሎ ይጽፍላቸዋል። እንደዚሁም ደግሞ ለኤፌሶን አማኞች በተረፈውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቋቋሙ ዘንድ ብሎ ይናገራል። እግዚአብሔር አምላክ አማኞች እንዲበረቱ ይፈልጋል። ባለራዕዮች እንዲበረቱ ይፈልጋል። ወንዶች፣ ሴቶች እንዲበረቱ ይፈልጋል። ምክንያቱም የጀመርነው የክብር ሩጫ፣ የጀመርነው የድል መንገድ አለ። ይሄንን በክርስቶስ ኢየሱስ የጀመርነውን የድል መንገድ ከፍጻሜ እንድናደርስ፣ እንድንበረታ እግዚአብሔር አምላካችን ይፈልጋል። ወዳጆቼ፣ ቅድም እንደነገርኳችሁ ክርስትና የደካማዎች ሕይወት አይደለም። ክርስትና የደካማዎች ሕይወት አይደለም። Unexpected የሆኑ ነገሮች ወደ ሕይወታችን ሊመጡ ይችላሉ። በባለፉት ዘመናቶች ሩጫቸውን ጨርሰው እግዚአብሔርን ያከበሩ፣ ያመሰገኑ፣ ትልልቅ ውጤት ያመጡ ሰዎች የበረቱ ሰዎች ናቸው። የሀገሬ ልጆች፣ በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። 2017 ዓመተ ምህረት የብርታት ዓመታችን ነው። ከፊት ይልቅ የምንጠነክርበት ዓመታችን ነው። እንደገና እደግመዋለሁ፣ ይህ የብርታት ዓመታችን ነው። ይህ ከበፊት ይልቅ የምንጠነክርበት ዓመታችን ነው። ይህ ግንባራችን እንደ ቡላ ድንጋይ የሚጠነክርበት ዓመት ነው። ይህ ግዛታችን የሚሰፋበት ዓመት ነው። ይህ ላንወድቅ የምንቆምበት ዓመት ነው። ይህ ወደ ኋላ ላንል ወደፊት የምንሄድበት ዓመታችን ነው። ይህ የሰቀልናቸውን በገናዎች የምናወርድበት ዓመታችን ነው። ይሄ የመጨረሻው the higher form of የመጨረሻው ለጠላቶቻችን ያለን ቋንቋ ንግግራችን ብርታታችን ስለሆነ ብዙ ፈተና፣ ብዙ መከራ፣ ብዙ ተግዳሮት ባለበት በዚህ ዘመን ከበፊት ይልቅ በእግዚአብሔር ጸጋ የምንበረታበት ዓመት ነው። አሜን ይባላል። በደንብ አድርጉና አሜን በሉ። አገልግሎታችንን አጠናክረን የምንቀጥልበት፣ በጠላቶቻችንና በእኛ መካከል ትልቅ boundary የሚሰመርበት፣ ልዩነት በሕይወታችን የሚሆንበት ዓመት ነው። የጀመርነውን የድል ሩጫ ከበፊት ይልቅ በፍጥነትም በጉልበትም የምንሮጥበት ዓመታችን ነው። ወዳጆቼ፣ የብርታት ዓመት ነው ብዬ ስላችሁ ይኸውላችሁ ብርታት የማድረግ አቅም ነው። ለማፍቀር ብርታት ያስፈልጋል። ለማገልገል ብርታት ያስፈልጋል። ለማገልገል ለመገልገል ብርታት ያስፈልጋል። በትዳራችሁ ብርታት፣ በስራችሁ ብርታት፣ በቤተሰባችሁ ብርታት። በጣም ብዙ ልባችሁን የሚያወርድ፣ የሚያዝላችሁ፣ ህይወት እንዲሰለቻችሁ የሚያደርጋችሁ፣ በተለያየ ነገር የደከማችሁ ሰዎች ጠላቶቻችሁ አሁን እየጠበቁ ነው። አሁን ከሰሞኑ ያቆማሉ፣ በቃ ከአሁን በኋላ ይታክታሉ ብለው እየጠበቁ ያላችሁ ሰዎች አልሰማህም ወይ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። ማስተዋሉ በማንም አይመረመርም። ለደካማው ብርታትን ይሰጣል። መጽሐፍ ሲናገር እንደዚህ ይላል፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ አይታክቱም ይላል። በጌታ በኢየሱስ ስም እስቲ በደንብ አድርጋችሁ አሜን በሉ። ከዚህ በኋላ ላትወርዱ የምትወጡበት ዓመት ነው። ጠላታችሁ ይስማ፣ ላትወርዱ የምትወጡበት ዓመት ነው። ላታጡ ድጋሚ የምታገኙበት ዓመት ነው። ድጋሚ ላታለቅሱ የምትስቁበት ዓመት ነው። በዓመቱ የመጀመሪያ ቀን ላይ ቆመን ነው ይህን ትንቢት የምንናገረው። እግዚአብሔር ምስክሬ ነው። ካሁን አሁን ያቆማሉ፣ ይወድቃሉ፣ ይሰናከላሉ ብለው የሚጠብቁ ይስሙ። እግዚአብሔር አምላክ ብርታታችን ነው። በእግዚአብሔር ባለው ጸጋ የምንበረታበት ዓመት ነው። ይሄ ብርታት አካላዊ ብርታት አይደለም። ይሄ ብርታት መንፈሳዊ ብርታት። ይሄ ብርታት በእንጀራና በሽሮ የሚመጣ ብርታት አይደለም። እኛ ጆንያ አይደለንም በተጋቢኖና በእህል የምንቆመው። ነገር ግን አንድ ነገር እናውቃለን። አምላኩን የሚያውቅ ሕዝብ ይበረታል ተብሎ ተጽፏል። አምላኩን የሚያውቅ ሕዝብ ይበረታል። አምላኩ እንደማይጥል የሚያውቅ ሕዝብ ይበረታል። ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። የምንበረታው ባለስልጣን አይዞ ብሎን አይደለም። የሆነ ሰው ከጎናችን ስላለ አይደለም። አምላካችንን ስለምናውቀው ነው። እስሩ የእስራኤል ቅዱስ ይባላል። የነገስታት ንጉሥ የጌቶች ጌታ ነው። ብቻውን አምላክ ነው። አይጠፋም፣ አይታይም። አሜን ነው ወይ?
ይህ የብርታት ዓመታችን ነው። ይህ በጠላቶቻችን አናት ላይ የምንቆምበት ዓመታችን ነው። ይህ የተወሰዱብንን ግዛት መልሰን የምንነጥቅበት ዓመታችን ነው። ይህ የተወሰደብንን ከፍታ መልሰን የምንረግጥበት ዓመታችን ነው። ምርኳችን የሚመለስበት ዓመት ነው። ጠላቶቻችን ድባቅ የሚመቱበት ዓመት ነው። አይኖቻችሁ ተከፍቶ ጠላቶቻችሁ ስር እየማሱ፣ ቅጠል እየበጠሱ፣ በመቃብር አፈር እየደገሙ፣ በዶሮ አንጀት በምናምን እየደገመ ያለ ክፉ አጋንንት ይስማ። መጽሐፍ ሲናገር እንደዚህ ይላል፣ በሳኦል ቤትና በዳዊት ቤት መካከል ለረጅም ዘመን ሰልፍ ሆነ ይላል። የሳኦል ቤት እየደከመ የዳዊት ቤት እየበረታ ይሄዳል። ደጋፊ ያለው፣ የታክስ አቅም ያለው፣ ወታደሮች ያሉት እየደከመ አንድ እረኛ እየበረታ ሄደ ይላል። በጌታ በኢየሱስ ስም የእናንተ ቤት እየበረታ ይሄዳል። አገልግሎታችሁ እየበረታ ይሄዳል። ራእያችሁ እየበረታ ይሄዳል። ሩጫችሁ እየበረታ ይሄዳል። ሃሌሉያ አሜን። እስቲ በደንብ አድርጉና አሜን በሉ። መጽሐፍ ሲናገር እንደዚህ ይላል። ወዳጆቼ፣ የኤማውስ መንገደኞች እየሄዱ ሳለ ጌታ ኢየሱስ ክርስቶስ ተገልጦላቸው እንደነበረ እነሱ አላወቁም፣ እናንተ ግን ታውቃላችሁ። እና አንድ ነገር አሉ። ምንድን ነው የምታወሩት ነገር አላቸው። አንተ አልሰማህም ወይ? አዲስ ሰው ነው ወይ አሉት። አዲስ ነው፣ አልሰማህም ወይ? በኢየሩሳሌም የሆነውን ነገር አታውቅም ወይ? የተከሰተውን ነገር አታውቅም? ምንድን ነው የሆነው? እና ተናገሩ እንደዚህ፣ በቃልም በስራም ብርቱ ነቢይ ነበር። ብርታት የኢየሱስ character ነው። በቃልም በስራም ብርቱ ነበር። በዚህ ዓመት እንደዚህ ይሆናል። በቃልም በስራም ብርቱ ትሆናላችሁ። ባቻቻቻ በቃልም በስራም ብርቱ ትሆናላችሁ። ይሄ ዓመት በቃልም በስራም የምበረታበት ዓመት ነው የሚል ሰው አሜን ይበል። በቃልም በስራም የምትበረቱበት ዓመት ነው። አሜን። አልሰማህም ወይ አሉት። ኢየሱስ በቃልም በስራም ብርቱ ነቢይ ነበር አሉት። ብርቱ ነቢይ። መጽሐፍ እንድጠነክሩ፣ መጽሐፍ እንድትበረቱ ይፈልጋል። በቃልም በስራም ብርቱ ነቢይ ነበር። Hello፣ የተገደለው ደካማ እንዳይመስል፣ የተገደለው ሰነፍ እንዳይመስል፣ የተገደለው ዝም ብሎ አቅመቢስ እንዳይመስል፣ ብርቱ ነው። በቃል ብርቱ ነው። በስራ ብርቱ ነው። በስራ አድርጎ አሳይቷል። በቃሉ እንደ ባለስልጣን መጽሐፉን ይተረትረው ነበረ። ደግሞ ለብዙ ሰዎች ብርሃን ነበር። እኔ ዛሬ ማታ፣ ዛሬ ማታ ይሄን መንፈስ ተካፍላችሁ እንደምትሄዱ እርግጠኛ ነኝ። በቃልም በስራም ብርቱ የሚያደርግ መንፈስ በእናንተ ላይ ይሆናል። እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ ቃላችሁ እንደ ባለስልጣን ይሆናል። ቃላችሁ እንደ ባለስልጣን ይሆናል። የተራ ሰው ቃል አይሆንም በኢየሱስም። የተራ ሰው ቃል አይሆንም በኢየሱስም። በቃልም በስራም ብርቱ ነቢይ ነበር። ለመበርታት ሶስት መሰረታዊ ነገሮች ብቻ ያስፈልጋችኋል። ለመበርታት ሶስት መሰረታዊ ነገር ብቻ ያስፈልጋችኋል። ብርታት ማለት ችግሩ አንተን ካደረገህ ነገር በላይ አንተ ችግሩን የምታደርገው ነገር ማለት ነው ብዬ አስተምሬያለሁ። ችግሩ አንተን ከሚያደርግህ ነገር በላይ አንተ ችግሩን የምታደርገው ነገር ማለት ነው ብርታት ማለት። ብርታት ያለ ደጋፊ፣ ያለ ቲፎዞ የሚኖር ህይወት ማለት ነው። ብርታት ከጊዜ ውጭ ማለት ነው። ብርታት ከቦታ ውጭ ማለት ነው። ብርታት ወደፊት ተመልካች ነው። ወደ ኋላ የሚባል ብርታት የለም። አሁን ዋናው ጉዳይ በዚህ ቀን የምንካፈለው የሚቀጥለው ዓመታችን የብርታት ዓመት ነው። በቃልም በስራ የምንበረታበት ዓመታችን ነው። እስቲ አሜን በሉ። እስቲ በደንብ አድርጋችሁ አሜን በሉ። ይህን መንፈስ በጌታ በኢየሱስ ስም ዛሬ ማታ ትካፈላላችሁ። በዝማሬ ትበረታላችሁ፣ በጸሎት ትበረታላችሁ፣ በትንቢት ትበረታላችሁ፣ በትምህርት ትበረታላችሁ፣ በቢዝነስ ትበረታላችሁ። በጌታ በኢየሱስ ስም ትበረታላችሁ። ያ በደንብ ትበረታላችሁ። በቃልም በስራም የምንበረታበት ዓመታችን። በሁለቱም ብርቱ ነበር። ጌታችን በቃልም በስራም ብርቱ ነው። ብርቱ ነው፣ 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 ብርቱ ነው። እንደዚህ ይሆናል። ሃሌሉያ አሜን ነው። Let me tell you፣ እንድንበረታ ሶስት ነገር ያስፈልገናል። ሁለተኛ ጢሞቴዎስ ላይ ሂዱማ። እንድንበረታ ሶስት ነገር ያስፈልገናል። አንደኛው፣ አሁን ሐዋርያ ጳውሎስ ለጢሞቴዎስ ምንድን ነው ያለው? እንግዲያስ አለው፣ ልጄ ሆይ አይደል ያለው? በጌታ ባለው ጸጋ ምን በል፣ ምን በል? ይሄ መንፈስ ይጋባባቸዋል። ምን በል? ብዙ ሰዎች በብርታት ጀምረው በድካም ጨርሰዋል። እኔና እናንተ ግን በብርታት ጀምረን በድካም አንጨርስም። በርታ አለውና እንዲበረታ አንድ መሰረታዊ ቁልፍ ነገር ይሰጠዋል ለጢሞቴዎስ። የሚሰጠው ምንድን ነው? በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 8 ላይ ያለውን ሐሳብ ነው። ምዕራፍ 2 ቁጥር 8 እንደዚህ ይለዋል፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። አሁን ብርታት ምርጫ ነው። በመሰረቱ ብርታት ምርጫ ነው። ብርታትን ከመረጥክ ትበረታለህ፣ መድከምን ከመረጥክ ትደክማለህ። አሁን ለጢሞቴዎስ የሚለው እንደዚህ ነው። እንግዲህ ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ ይለውና እንዴት መበርታት እንዳለበት ሲነግረው እንደዚህ ይለዋል። ከሙታን የተነሳውን የዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው። በፈተና ውስጥ ስታልፍ አሁን ይሄን ወንጌል እየሰበኩልህ ነው። በዚህ ወንጌል ምክንያት የደረሰብኝ እስራት አለ፣ እሱን እነግርሃለሁ። ይሄ ወንጌል የሚያመጣው ጭብጨባ ብቻ ሳይሆን ተቃውሞ ነው። ይሄ ወንጌል ስደት፣ ይሄ ወንጌል ብዙ ተግዳሮት ያመጣል እና አሁን በዚህ መከራና በዚህ በምታልፍበት up and down በማዕበል ውስጥ በወጀቡ ስታልፍ ያልጠበካቸው ነገሮች ወደ አንተ ሲመጡ ልብህ እንዳይወርድ፣ የጀመርከው ሩጫ እንዳታቆም አንድ ነገር አስብ፣ አስብ አንድ ነገር፣ እሱንም ከሙታን የተነሳውን የዳዊት ዘር የሆነውን አስብ። ምክንያቱም ይሄን ስታስብ አንድ ነገር ትዝ ይላል። ምን? እሱም በሞት ላይ ስልጣን እንዳለው፣ በሰይጣን ላይ ስልጣን እንዳለው፣ በኃጢአት ላይ ስልጣን እንዳለው። እስቲ አሜን በሉ። አስብ ይሄን። የምትበረታው ጌታን ስታስብ ነው። ሁኔታን ስታስብ፣ ሰዎችን ስታስብ፣ ፊታቸውን እንደቀየሩብህ፣ ነገሮች እንደጠበካቸው ሳይሆን እንዳልጠበካቸው እንደሆኑ ስታስብ ትደክማል። አንድ ነገር ግን እንድታስብ ፈልጋል። እሱም ከሙታን የተነሳውን የዳዊት ዘር የሆነውን፣ He's king ማለት ነው። እሱ ንጉሥ ነው። እስቲ አሜን በሉ። በ2017 ዓመተ ምህረት መበርታት የምትፈልጉ ከሆነ በጣም ብዙ bad news ኦች በዚህ ምድር ላይ ስላሉ ልባችሁን የሚያወርዱ፣ የሚያዝሉ፣ የጀመራችሁትን ሩጫ እንዳትጨርሱ የሚያደናቅፏችሁ፣ ወደኋላ የሚጎትቷችሁ ብዙ ስለሆኑ፣ ሊመጣባችሁ ያለ ተግዳሮት ሊኖር ስለሚችል፣ እሱ ተግዳሮት ደግሞ ያልጠበቃችሁት ሊሆን ስለሚችል እንደዚህ ይለዋል ጳውሎስ፣ በወንጌል እንደምሰብከው ከሙታን የተነሳው ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። አስበው። ጌታን ስታስበው ኃይል ትሞላ። ጌታን ደግሞ የምታስበው የተገረፈውን፣ የተወጋውን፣ መስቀል ላይ የተንጠለጠለውን ብቻ እንዳይመስልህ፣ ከሞት እንደተነሳ፣ የዳዊት ዘር እንደሆነ፣ ከሞት የተነሳውን የዳዊት ዘር የሆነውን። አሁን አንዳንድ ሰዎች በጣም እንድታስብ የሚፈልጉት ጎልጎታን ነው፣ ቀራንዮን ነው፣ መስቀሉ ነው። ጥሩ ነው። የእኛ ጌታ የሞተ ብቻ አይደለም፣ የተነሳ ነው። ሞትን ድል ያደረገ ጌታ። እስቲ በደንብ አሜን በል። አምላካችን የሞተ ብቻ ሞትን ድል አድርጎ የተነሳ። አሁን የኔና ያንተ ጌታ መቃብር ሰፈር አይደለም ያለው፣ በአብ ቀኝ ነው ያለው፣ በግርማው ነው ያለው። የምታሸንፍበትን አንድ ቁልፍ ሚስጥር ሐዋርያ ጳውሎስ ለጢሞቴዎስ ይሰጠዋል። እንደዚህ ይለዋል፣ ስለ ክርስቶስ ኢየሱስ አስብ። ደግሞ የምታስበው ከሞት እንደተነሳ፣ የምታስበው የዳዊት ዘር እንደሆነ፣ He's king፣ ንጉሥ ነው። ዳዊት ደግሞ የእስራኤል ብቻ ነበር። ይሄኛው ግን የዓለም ሁሉ ንጉሥ ነው። ብቻውን አምላክ ነው። የማይጠፋ ነው። የማይታይ ነው። የዘመናት ንጉሥ ነው። ይሄንኑ ሐሳብ ጳውሎስ ለጢሞቴዎስ ጽፎለታል። ብቻውን አምላክ ለሚሆን፣ ለማይጠፋ፣ ለማይታየው፣ ለዘመናት ንጉሥ ክብርና ምስጋና ይሁን ብሎ። ስለ ፖለቲካ ስታስብ ልብ ይደክማል። ስለ ኑሮ፣ ስለ ሕይወት፣ ስለ ጤና ስታስብ ትዝላለህ። በቃ አሁን መስከረም 1 ማሰብ መጀመር ያለብህ ስለ ክርስቶስ ኢየሱስ ነው። እሱም ከሞት እንደተነሳ፣ በሞት ላይ ስልጣን እንዳለው፣ በሞት ላይ ስልጣን ያለውን ጌታ እያመለክ በምታልፍበት ሁኔታ ውስጥ አትወድቅም። አሜን በል። ስለ ኢየሱስ አስብ። ጌታዬ አሸንፎታል። ስለዚህ አሁን አንተ ሞትን ያሸነፈ፣ ሞትን ድል ያደረገ ንጉሥ እያመለክ እየተከተልክ በሁኔታዎች ተፍገምግመ የምትወድቅበት ምክንያት የለም። ይኸውልህ፣ ብርታት የሚጀምረው ካስተሳሰብ ነው፣ ከሀሳብ ነው። ሰው በሀሳቡ ከደከመ በህይወቱ ይደክማል። ሰው በሀሳቡ ከደከመ በህይወቱ ይወድቃል። የትኛውም ብርታት የሚጀምረው ከሀሳብ፣ የሚያበረታው ሀሳብ ደግሞ ስለ ሁኔታ፣ ስለ አካባቢ፣ ስለ እድሜ፣ ስለ ኢኮኖሚ፣ ስለ ፖለቲካ ማሰብ አይደለም። ሰው ስለሚል ነገር ማሰብ አይደለም። ስለ ኢየሱስ ማሰብ ያበረታል። ልክ ስለ ኢየሱስ ስታስብ mighty የሆነ የእግዚአብሔር glory፣ የእግዚአብሔር ሀልዎት፣ የእግዚአብሔር presence፣ የእግዚአብሔር ክብር። የሚሰማኝ ሰው ካለ፣ እየሰማኝ ሰው ያለ ካለ፣ ሰው ስለ ኢየሱስ አስቦ ሊደክም አይችልም። ሰው ስለ ኢየሱስ አስቦ ገመድ ሊገዛ አይችልም። ሰው ስለ ኢየሱስ አስቦ መርዝ ሊጠጣ አይችልም። ሰው ስለ ኢየሱስ አስቦ ሀገር ሊለቅ አይችልም። ሰው ስለ ኢየሱስ አስቦ ደካማ ሊሆን አይችልም። አስብ የተባልከው ስለ ሁኔታ አይደለም። አስብ የተባልከው ስለ ሰዎች፣ ስለ አካባቢ፣ ስለ እድሜ፣ ስለ ኢኮኖሚ አይደለም። አስብ የተባልከው አሁን ስለ ጌታ። ልጄ ሆይ እንግዲያውስ በጌታ ባለው ጸጋ በርታ፣ ደግሞ እንድትበረታ በወንጌል እንደሰበኩ ከሙታን የተነሳው ያንን ጩጬውን ለእናቱ ሲታዘዝ የነበረውን አይደለም የምታስበው። አሳ የሚያበላውን አይደለም የምታስበው። በሽተኛ የሚፈውሰውን አይደለም። በቀራንዮ መስቀል ላይ የተገደለውን አይደለም የምታስበው። ከሙታን እንደተነሳ የሞትን መውጊያ የሰበረውን። እስቲ በደንብ አድርግና አሜን በል። አስበው። የመጀመሪያ be careful, be careful። በ2017 ዓመተ ምህረት የብርታት ዓመታችን ነው። ልትበረቱ የምትችሉት ሐሳባችሁን ስትጠብቁ ብቻ ነው። Keep your mind። አእምሯችሁን ጠብቁ፣ ሐሳባችሁን ጠብቁ፣ mind ኣችሁን ጠብቁ፣ ጠብቁ። የምትጠብቁት ደግሞ በምታስቡት ነው። አስብ የተባልከው ስለ ኢየሱስ ነው። ከኢየሱስም ከሞት እንደተነሳ የዳዊት ዘር እንደሆነ የንጉሥ ልጅ ነህ። Say አሜን። ጠዋት ወደ ስራ ስትሄድ ስለ ኢየሱስ ነው የምታስበው። ሃሌሉያ ሃሌሉያ። ሞትን አሸንፏል። አንተ በደንብ አድርግና አሜን በል። ሞትን አሸንፏል። በሽታን አሸንፏል። ሲኦልን አሸንፏል። ሰይጣንን አሸንፎታል። አጋንንትን አሸንፎታል። ስለዚህ ይሄን አስበህ ወጥተህ ተሸናፊ ሆነህ ልትገባ አትችልም። ስትወጣ እያሰብክ የምትወጣው አሸናፊውን ጌታ ነው እና አንተ ስትወጣ አሸናፊውን ጌታ አስበህ ወጥተህ ተሸናፊ ሆነህ ልትገባ አትችልም። ዛሬ በጌታ በኢየሱስ ባርካችኋለሁ። በስራችሁ አሸናፊ ትሆናላችሁ። ሁለተኛ፣ ዲያብሎስ ማለት የቃሉ ትርጉም ዲያቦሎስ ነው። ዲያ ሐሳብ ነው። ቦሎስ ወርውሮ የሚከት ማለት ነው። እና ሰይጣን በዋነኛነት በሰዎች ሕይወት ውስጥ ወጥመድን የሚያስቀምጠው በሐሳብ ነው። አንተ ቀድመህ ስለ ኢየሱስ የምታስብ ከሆነ፣ ለዛውም ከሙታን እንደተነሳ፣ ለዛውም የዳዊት ዘር እንደሆነ የምታስብ ከሆነ ሰይጣን እድል ፋንታ አይኖር። Mind አንድ አላችሁ፣ አይምሮ የብርታት ማዕከል ነው። ስለ ኢየሱስ ማሰብ፣ keep your mind፣ አእምሮህን ጠብቅ። የማይሆን ሐሳብ እንዳታስብ በሉት አጠገባችሁ ያለውን ሰው። የማይሆን ሐሳብ እንዳታስብ፣ የጥፋት ሐሳብ እንዳታስብ፣ የውድቀት ሐሳብን፣ የሽንፈት ሐሳብ እንዳታስብ። አንድ ንገሩት፣ እናንተ ንገሩት። እንዴ ራ ስለ ኢየሱስ አስብ በሉት። ለዛውም ከሞት እንደተነሳ፣ ሞትን ድል እንዳደረገ እንድታስብ። ሃሌሉያ። ዓመቱን ይሄን በማሰብ ጀምረናል። ዓመቱን ይሄን በማሰብ ጀምረናል። እግዚአብሔር ምስክሬ ነው። The power of resurrection በዚህ ዓመት በእኛ ህይወት ይገለጣል። የትንሣኤው ጉልበት በህይወታችን ላይ ይገለጣል። You will see ብዙ የሞቱብን ነገሮች በትንሣኤ እንደገና ህይወት መዝራት ይጀምራል። The power of resurrection ነው በእኛ ላይ የሚሰራው። በዚህ ዓመት በእኛ ቤተ ክርስቲያን፣ በእኛ ህይወት፣ በእኛ አገልግሎት ላይ የሚሰራው መንፈስ የትንሣኤው መንፈስ ነው። አሜን በል። የትንሣኤው መንፈስ። ስለ ኢየሱስ አስብ። ሁለተኛ፣ የመጀመሪያ keep your mind፣ አይምሮህን ጠብቅ፣ ሐሳብን ጠብቅ። አንድ ነገር አስብ፣ ስለ ኢየሱስ አስብ፣ አስብ ስለ ኢየሱስ። ሁለተኛ፣ አንደኛው ስለ ክርስቶስ ማሰብ ነው። ሁለተኛው ትሁት ልብ፣ ትሁት ልብ። እንድትበረቱ ከፈለጋችሁ ትሁት ልብ ይኑራችሁ። ለምን? እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ ምን በል፣ ምን በል፣ ምን በል፣ በምን? በክርስቶስ ኢየሱስ ባለው። እግዚአብሔር ለማን ጸጋን ይሰጣል? እግዚአብሔር ለማን ጸጋን ይሰጣል? አሁን የሚያበረታን ጸጋ፣ አሁን ዝም ብለህ አትበረታም brother። Dumbbell ስለማንሳት አይደለም የማወራልህ። አሁን የማወራልህ ከእንጀራ ስለሚመጣ ብርታት አለ። Spirit ስለሆነ ብርታት፣ spirit የሆነው ብርታት ደግሞ ይገርምሃል። ሰው እድሜው ሲጨምር ኃይሉ ይጨምራል። Spirit የሆነው ብርታት ሰው እድሜው ሲጨምር አብሮ ይጨምራል። የስጋ የሆነው ብርታት ሰው እድሜው ሲጨምር ይቀንሳል። የመንፈስ የሆነው ብርታት ግን ሰው እድሜው ሲጨምር ይጨምራል። በደንብ አድርጉና አሜን በሉ። ለመሰለ ቅድም ነግሬያቸዋለሁ። የኤማሁስ መንገደኞች ስለ ጌታ ምን አሉ? እርሱ አለ በቃልም በስራም ብርቱ ነቢይ ነበር አሉ። ጌታ በማቴዎስ ወንጌል መጽሐፍ ምዕራፍ 11 ቁጥር 28 ላይ ምን አለ? አውጡ። ማቴዎስ ወንጌል መጽሐፍ ምዕራፍ 11 ቁጥር 28 እንደዚህ አለ፣ እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና። ጌታ በቃልም በስራም ብርቱ ነቢይ ነበር። ይገርማል። ይሁኝ እኔን ብርታት aggressiveness አይደለም። ብርታት offensive መሆን አይደለም። ብርታት ትሁት መሆን ነው። ጻፉ። ብርታት ትሁት መሆን ነው እንጂ aggressive መሆን አይደለም። Offensive መሆን አይደለም። ብርታት ማለት የብርታት ዓመታችን ነው ብለን ስንል ከበፊት ይልቅ በጣም very humble የምንሆንበት፣ ዝቅ የምንልበት። ምክንያቱም የሚበረቱ ሰዎች ልባቸው ትሁት የሆኑ ሰዎች ናቸው። መጽሐፍ እንደሚናገር ደጋግሜ እንደነገርኳቸው የኤማሁስ መንገደኞች እርሱ አሉ በቃልም በስራም ብርቱ ነቢይ ነበር አሉት። ጌታ ደግሞ ስለ ራሱ ሲናገር እንደዚህ አለ፣ እኔ አለ በልቤ የዋህ ትሁትም ነኝ አለ። ትሁት ነኝ አለ። ትሁት ነኝ አለ። ትሁት ነኝ አለ። ወዳጆቼ እንደነገርኳችሁ ነው። ብርታት humble መሆን ነው። ሰው በልቡ ትሁት ከሆነ በህይወቱ ብርቱ ይሆናል። ብርቱ ይሆናል። ስለዚህ የመጀመሪያው keep your mind፣ ሁለተኛው keep your heart። እነዚህ ሁለት የብርታት ቦታዎች ናቸው። አእምሮና ልብህ የብርታት center ናቸው። በፍጹም በፍጹም የትዕቢት ሐሳብ፣ የእብሪት ሐሳብ ያለው ሰው አይበረታም። ይሄ ዓመት ከመቼውም ጊዜ በላይ አእምሯችንና ልባችንን የምንጠብቅበት ዓመታችን። ለምን ታያላችሁ? እግዚአብሔር አምላክ በብዙ ምርኮ በብዙ መንገድ ነገራችንን የሚያሰፋበት ይሄው አንድ the power of resurrection፣ የትንሣኤው ኃይል በዚህ ቤት ላይ በክብር የሚገለጥበት ዓመት ነው። እስቲ በደንብ አርኩና አሜን በሉ። አሁን ጌታ ጸጋ ሊሰጣችሁ ነው። በ2017 የሚያበረታ ጸጋ ሊሰጣችሁ ነው። ይሄን ጸጋ ደግሞ የሚሰጠው ይገርማል። አሁን ብርታት ከመጣ ይምጣ ይባል፣ ያንተን የልብ setup ይፈልጋል፣ አቀማመጥ ይፈልጋል። አንተነ አቀማመጥን ማስተካከል ያለብህ። እንግዲያውስ ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ። የምትበረታው በጸጋ ከሆነ ይሄ ጸጋ ከየትም አይመጣም። ይሄ ጸጋ ለትሑታን የሚሰጥ ጸጋ፣ ለትሑታን የሚሰጥ ጸጋ። Okay፣ ቀጥሎ ባለው ጉዳይ ላይ ረዘም አድርጌ ማውራት ስለምፈልግ ቀጥዬ አወራለሁ። ሶስተኛ፣ አንደኛው ሀሳባችሁን ጠብቁ። ሁለተኛው ልባችሁን ጠብቁ። ሶስተኛው ህብረታችሁን ጠብቁ። ህብረታችሁን ጠብቁ። ህብረታችሁ associate የምታደርጉትን association ኣችሁን ጠብቁ። ብርቱ መሆን ከፈለጋችሁ፣ ብርቱ መሆን ካለባችሁ ህብረት ማድረግ አለባችሁ። መጽሐፍ እንደሚናገር ከጠቢብ ጋር የሚሄድ ጠቢብ ይሆናል እንደሚል spiritually ይሁኝ እኔን ይሁኝ እንደ መጋቢ፣ እንደ ቤተ ክርስቲያን መሪ እግዚአብሔር ዘመንም ትውልድም season ም ቸርነትም እንደሰጠው ሰው ልንገራችሁ፣ spiritually physically down ከሆኑ ሰዎች ራሳችሁን ጠብቁ።
መበርታት የምትፈልጉ ከሆነ ብርታት አንድም የሀሳባችሁ፣ ሁለትም የልባችሁ፣ ሶስትም የ association የህብረታችሁ ውጤት ነው። Physically spiritually down ከሆኑ ሰዎች ራሳችሁን ጠብቁ። ወዳጆቼ፣ የሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 13 ላይ እናወጣለን። ሐዋርያት ሥራ መጽሐፍ ምዕራፍ 4 እንደዚህ ይላል። ቁጥር 13 እንደዚህ ያነባል። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስ ጋር እንደነበሩ አወቋቸው። ይሄንን ንግግር፣ ይሄንን boldness፣ ይሄን ድፍረት ሰው ከ association፣ ከህብረት፣ ከኢየሱስ ጋር ስለነበሩ እንደሆነ አዲሱ ትርጉም ሲናገር የሚገርም ነው። ያውቋቸዋል። ያልተማሩ እንደሆኑ፣ አሳ አጥማጅ እንደሆኑ ያውቋቸዋል። ግን በማያውቁት version ነው የመጡት ሰዎቹ። እንዴት? ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍትንም የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከዛስ ከኢየሱስ ጋር እንደነበሩ። Boldness ከህብረት ነው። Associate ከምታረጉበት፣ authority ከ fellowship ነው የምታገኙት። ብርታት እናንተ ህብረት ከምታደርጉት ነገር impart የምታደርጉት ነገር ነው። ከኢየሱስ ጋር እንደነበሩ አስተዋሉ። ከኢየሱስ ጋር እንደነበሩ አስተዋሉ። ይሄን አይነት ድፍረት፣ ይሄን አይነት ንግግር አንድ አሳ አጥማጅ ከየትም ሊያመጣው አይችልም። በቃ እነዚህን ያልተማሩ መሀይማን ሰዎች ደፋር ያደረጋቸው ውሏቸው። እነሱ ደግሞ ይውሉ የነበሩት ከኢየሱስ ጋር፣ እሱ ደግሞ ሲያስተምር እንደ ባለስልጣን ያስተምር ነበር። ሲያስተምር bold ነበር። እግዚአብሔር በእኔ አልፎ ነግሯችሁ በዚህ ሰምታችሁ በዚህ የምታፈሱ ሰዎች I'm sorry፣ ምንም ልረዳችሁ አልችልም። በ2016 እጅ በእጅ የነገርኳቸው እጅ በእጅ የእግዚአብሔርን ድምፅ አልፈው የሄዱ ሰዎች አሉ፣ የኖሩ ሰዎች አሉ። እየነገርኳችሁ ነው፣ እየነገርኳችሁ ነው። ብርታት አንድም ሐሳብ፣ ሁለትም ልብ፣ ሶስትም fellowship ነው። Fellowship ነው። ከማን ጋር fellowship ማድረግ እንዳለባችሁ እወቁ። Bad news ከሚያወሩ ሰዎች ጋር fellowship አታርጉ። ወዳጆቼ፣ ከመጥፎ fellowship ብቸኝነት ይሻላል። ቢያንስ ብቻችሁን ሆናችሁ መዝሙር ትሰማላችሁ፣ መጽሐፍ ታጠናላችሁ። ከማይረባ fellowship ብቻ መሆን ይሻላል። ከሚያወርዳችሁ fellowship ብቻ መሆን ይሻላል። እግዚአብሔር ሶስት ነገር ተናገረኝ። አንደኛ ሐሳብን፣ ሁለተኛ ልብን፣ ሶስተኛ fellowship ን መጠበቅ። ይሄ የምጠብቅበት ዓመት ነው። የምጠብቅበት ዓመት ነው። ሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 23 እንደዚህ ይላል። 23 የሚገርም ሐሳብ ነው። እሱ ጋር ደግሞ ያለው ይገርማችኋል። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። Let me tell you፣ አሁን ጴጥሮስና ዮሐንስ ተፈቱ። ከተፈቱ በኋላ የመጡት ወደ ወገኖቻቸው ነው። ከማን ጋር ህብረት ማድረግ እንዳለባቸው ያውቃሉ። ጴጥሮስና ዮሐንስ ሲፈቱ ሐኪም ቤት አይደለም የሄዱት። ጴጥሮስና ዮሐንስ ሲፈቱ ሻይ ቤት አይደለም የሄዱት፣ ወደ ወገኖቻቸው ነው የመጡት። ለምን? Association፣ ህብረት፣ fellowship የብርታት ሰው ምንጭ እንደሆነ የምታውቁት እንደዚህ ይላል። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ። ህብረት ማድረግ ያለብህ ከሚጸልይ ጋር ነው። ጴጥሮስና ዮሐንስ ሲፈቱ የሄዱት ወደ ወገኖቻቸው ነው። ወገኖቻቸው ደግሞ በዘር አይደለም፣ በቋንቋ አይደለም፣ በፋይናንስ አይደለም፣ በሰፈር ልጅነት አይደለም፣ በ spirit ነው፣ በመንፈስ ነው። ወደ ወገኖቻቸው መጡ። ከዛስ አወሩላቸው። ካወሩላቸው በኋላ ይገርማል። እነዚህ ወሬውን የሰሙት ሰዎች የተለያየ ጉዳይ አወሩ አይደለም የሚለው፣ የሆነውን ነገር የገጠማቸውን ነገር ከነገሯቸው በኋላ እነርሱም ይህን በሰሙ ጊዜ በአንድ ልብ ምን አይነት association እንደሆነ በአንድ ልብ ከዛስ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ። እንዲህም አሉ፣ ጌታ ሆይ አንተ ሰማዩና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርክ በመንፈስ ቅዱስም ብላቴና ሆነ አባታችን በዳዊት አፍ አሕዛብ ሁሉ አጉረመረሙ፣ ሕዝቡስ ከንቱ ነገር ለምን አሰቡ? ከዛስ ብለህ በተናገር አምላክ ነህ። በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤና ጲላጦስ አሕዛብና ከእስራኤል ሕዝብ ጋር እጅህና አሕዛብን እንዲሆን አስቀድመው የወሰኑትን ሁሉ ይፈጽሙ በዚያች ከተማ በእውነት ተሰበሰቡ። ሰዎቹ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አድርገው ከተጻፈው ማውራት ማንበብ ጀመሩ። ከተጻፈው ማውራት ጀመሩ። የብርታት ዓመታችን ነው። የምትበረታው ደግሞ አንድም በሐሳብ፣ ሁለትም በልብ፣ ሶስትም በህብረት ነው። ህብረት የምታደርገውን be careful። ወርዶ ከሚያወርድ፣ ቆሞ ከሚያቆም፣ ተንሸራቶ ከሚያንሸራት ጋር ህብረት እያደረግ መተህ ቁልጭ ቁልጭ አትበል። የትኛውንም የህይወትን ሪፖርት ሰምቶ ወደ እግዚአብሔር ወደሚያቀርብ ህብረት ነው። አንተ ወደዛ ነው collaborate፣ ወደዛ ነው fellowship ማድረግ ያለብህ። ማድረግ ያለብህ እዛ ነው። አሁን የማኪያቶ ጓደኛ አቁም። የወሬ ጓደኛ፣ የሐሜት ጓደኛ፣ የ bad news ሱስ ያለባቸው ሰዎች አሉ። Bad news በቃ ዝም ብለው ሲያወሩ እንደ ጠመንጃ ካፋቸው ደግ የማይወጣ ወሬ ብቻ፣ አሉባልታ ብቻ፣ ውድቀት ብቻ ከሚያወሩ ሰዎች ተለይ። መበርታት የምትፈልግ ከሆነ፣ ልብ እንዲጠነክር የምትፈልግ ከሆነ፣ ሐዋርያ ሥራ መጽሐፍ ምዕራፍ 12 ቁጥር 11 ላይ ጴጥሮስ ከእስር እንደተፈታ ጴጥሮስም በተረጋጋ ጊዜ አይልም፣ ወዴት ሄደ ነው የሚለው? ወደ እነ ማርቆስ ቤት ሄደ። ተረጋጋ እና ተረጋጋ brother። መበርታት የምትፈልግ ከሆነ ተረጋጋ፣ ተረጋጋ። ከዛስ ወደ እነ ማርቆስ፣ እነ ማርቆስ ቤት ምንድን ነው ያለው? ወሬ አይደለም፣ ሐሜት አይደለም፣ ጸሎት ነው ያለው። ጸሎት ነው ያለው። አሁን የምትበረታበት ዘመን ነው። በጣም ብዙ ሰው ጉልበቱ ተወስዷል፣ ጉልበቱ ርዷል፣ መኖር ደክሞታል፣ መኖር ሰልችቶታል። Brother፣ እጅህን የሚያነሳ ከፍ የሚያደርግልህ ሰው ያስፈልጋል። Hello፣ ከፍ የሚያደርግልህ ሰው ያስፈልጋል። የሙሴን እጅ ይደግፉ እንደነበር እጅህን ከፍ ከሚያደርጉ ሰዎች ጋር ነው fellowship ማድረግ ያለብህ። ልብህን ከሚያወርዱ ሰዎች ጋር አይደለም fellowship ማድረግ ያለብህ። ልብህን ከፍ፣ ራእይን ከፍ፣ እይታን ከፍ ከሚያደርጉ ሰዎች ጋር ነው fellowship ማድረግ ያለብህ። እጅህን የሚያነሳ ሰው ያስፈልጋል። ልብህን የሚያነሳ። አንዳንዱ ልቡ ወድቋል፣ በቃ ወድቋል፣ ወድቋል። መበርታት ሶስት ነገር ይፈልጋል። አንድ mind፣ ሁለት ልብ፣ ሶስት fellowship፣ ህብረት ይፈልጋል። ህብረት ይፈልጋል። እመነኝ፣ በደንብ አድርገህ ስማ። እጅህን ከፍ የሚያደርግ፣ ልብህን ከፍ የሚያደርግ፣ ቤትህን ከፍ የሚያደርግ፣ ራእይን ከፍ የሚያደርግ፣ አገልግሎትን ከፍ የሚያደርግ፣ አይዞ የሚል፣ ለምሳሌ ስትወድቅ እኔም ወድቄ ነበር፣ አይዞ ትነሳለህ፣ በርታ፣ ነገሩ ይስተካከላል፣ አይዞ እንጸልያለን፣ አይዞ እግዚአብሔር ይረዳናል። ምን ባክህ በዚህ ዘመን እኮ የሚል ሰው ጋር fellowship ማድረግ የለብህ። Fellowship የብርታት source ነው። እኔ አሁን አንዳንድ ሰዎች አሉ ሳገኛቸው ልቤ ይበረታል። Message ኣቸው ራሱ ሲገባ ይገርማል። Bad news አይደለም good news ነው። ቢቢሲ፣ ሲኤንኤን፣ አልጀዚራ ምናምን የማህበራዊ ሚዲያ ምናምን በአብዛኛው ልብ የሚያወርድ ዜና ነው ያላቸው። Unfriend አድርጋቸው። Hello፣ እኔ እንደ ቤተ ክርስቲያን መሪ እነግራችኋለሁ። ይኸው unfriend አርጓቸው። Good news የሌላቸው፣ ልባችሁን የሚያበረታ ክንዳችሁን ከፍ የሚያደርግ ነገር የሌላቸው ሰዎች የቤት ኪራይ አይከፍሉላችሁም። Unfriend አርጓቸው፣ unfollow አርጓቸው። መበርታት ከፈለጋችሁ፣ መጠንከር ከፈለጋችሁ አርጓቸው። Input ካለ output ስላለ ወዳጆቼ፣ አንዳንዱ ከምትሰሙት ተጠበቁ አለ መጽሐፍ። ባለመስማት ብርታትን keep ማድረግ ትችላለህ።
ጦር ከፈታው ወሬ የፈታው ይበልጣል። ወሬ የፈታው ይበልጣል። እኔ ሶስት ነገር የብርታት ምንጭ ናቸው። አንደኛ ስለ ክርስቶስ አስቡ። ሁለተኛ ትሁት ልብ ይኑራችሁ፣ ልባችሁን keep አድርጉ። የጸጋ መንገድ ነው እሱ። ሶስተኛ fellowship ኣችሁን keep አድርጉ። ይህ የብርታት ዓመታችን ነው። ይህ በጠላት ወረዳ ቀና ብለን የምንሄድበት ዓመታችን ነው። ይህ በጠላቶቻችን ፊት ለፊት ጽዋችን ሞልቶ የሚተርፍበት ዓመታችን ነው። በደንብ አድርግና አሜን በል። አሁን እዚህ ስናገር ድምድምታው አሜሪካ ይሰማል። በደንብ አድርግና አሜን በል። ይህ የተወሰዱብንን ግዛት መልሰን የምንነጥቅበት ዓመታችን ነው። ይህ እግዚአብሔር በእኛ ላይ ያስቀመጠው anointing እንደገና revive የሚያደርግበት ዓመታችን ነው። እንደገና የምንሰማበት ዓመት ነው። አሜን ይባላል። Fellowship ኣችሁን ጠብቁ፣ ህብረታችሁን ጠብቁ። በጣም simple ነገር ልንገራችሁ። ሰው የውሎ ውጤት ነው። እመነኝ፣ ከጠቢብ ጋር የሚሄድ ጠቢብ ይሆናል አለ መጽሐፍ። ከሰካራም ጋር የሚሄድ ሰካራም ይሆናል። ከበግ ጋር የሚሄድ ሽቶ ሽቶ ብሎ አይመጣም፣ በግ በግ ብሎ ነው የሚመጣው። ከበግ ጋር የሚሄድ፣ ከጅል ጋር የሚሄድ ጅላጅል ይሆናል። ከጅላጅል ጋር የሚሄድ ጅላንፎ ይሆናል። Keep your fellowship። ቃል አላት ወይ ነው እንጂ ማለት ያለብሽ ብር አላት ወይ አይደለም። መንፈስ አላት ወይ ነው ማለት ያለብሽ። የጸሎት ህይወት አላት ወይ ነው ማለት ያለብሽ። ይሄን አመት መጀመር ያለባችሁ unfriend በማድረግ ነው። ደግሞ ስታረጉ በዘዴ ነው፣ በጥበብ ነው። ቀስ ብላችሁ መኪናው እየሄደ አርፋ ነው የምትወርዱት። በ style ነው መውረድ ያለባችሁ። ግጭትም አያስፈልገው። አቤት ይሂዱ፣ ይከናወንላቸው፣ የፈለጉት አንተ ቀስ ብለህ፣ ምክንያቱም አሁን hello የመጀመሪያ ቀን የምነግራችሁ የመጨረሻውን መልእክት ነው ነግራችሁ። እግዚአብሔር እንደዚህ አላችሁ፣ በ2017 መሄጃ አጥታችኋል እዚህ ቤት የተቀመጣችሁት። ዛሬ ይሄን ድምፅ የምትሰሙት ለ365 ቀን ቀናችሁ ነው። ይሄ ቃል ሰኞም ይሰራል፣ ማክሰኞም ይሰራል፣ መስከረምም ይሰራል፣ ጥቅምትም ይሰራል፣ ህዳርም ይሰራል፣ ታህሳስም ሰኔም ይሰራል። ምን አላችሁ መሰላችሁ? አመታችሁን፣ ቀናችሁን፣ ወራችሁን፣ ደቂቃችሁን ስለ ኢየሱስ አስቡ፣ ትበረታላችሁ። አሜን ይባላል። ሁለተኛ ልባችሁን ጠብቁ፣ ትሁት ልብ ይኑራችሁ። ሶስተኛ fellowship ኣችሁን ጠብቁ። ከመጥፎ fellowship ብቸኝነት ይሻላል። ለአምላካችን ለእግዚአብሔር ክብር እናመጣ። እንደገና ለአምላካችን ለእግዚአብሔር ክብር እናመጣል። እንደገና ለአምላካችን ለእግዚአብሔር ክብር እናመጣል። ለረዳን በ2016 ዓመተ ምህረት በቸርነቱ ለደገፈን ላገዘን ለአምላካችን ለእግዚአብሔር ክብር እናመጣል። እድሜ ለሰጠን፣ ህይወት ለሰጠን፣